የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።
ሰላም እንደምን ቆያችሁ ውድ አድማጮቻችን፣ ይህ ዘንስር መንፈሳዊ የሬዲዮ መርሃ ግብር ነው። በፍቁረ እግዚእ ሰንበት ትምህርት ቤት እየተዘጋጀ ሁሌም በዕለተ ሰንበት ከምሽቱ 1 ሰዓት እስከ 1 ሰዓት ተኩል ወደ እናንተ የሚደርሰው መንፈሳዊ መርሃ ግብራችን ነው። አድማጮቻችን፣ በዛሬው መርሃ ግብሮቻችን ልዩ ልዩ መርሃ ግብራትን ይዘን ወደ እናንተ ቀርበናል። መርሃ ግብሩን በመምራት አብሬያችሁ ቆይታ የማደርገው እኔ ዲያቆን ዳንኤል ታደለ ነኝ። እንግዲህ ወደ ዛሬው መርሃ ግብር ከመሄዳችን በፊት የነበሩት ክስተቶች ምን ይመስሉ ነበር፣ እንዴትስ ሳምንቱ አለፈ የሚለው የምንመለከትበት ሰዓት ላይ ነው የምንገኘው። እንግዲህ ወደ ሳምንቱ ክንዋኔዎች ስንመለከት የቅዱስ ሲኖዶስ መግለጫ በወቅታዊ ጉዳይ ላይ የሰጠበት ሳምንት ነበር። ያው እንግዲህ በሀገራችን በኢትዮጵያ ላይ እያየን ያለነው ወቅታዊ ሁኔታ ወይም ደግሞ ሀገራችን ላይ እየደረሰ ያለው የኢትዮጵያውያንን ባህል እሴት ያልጠበቀ በጣም ከሰብአዊነት የወረደ ነው እና በዚህ ጉዳይ ላይ ቅዱስ ሲኖዶስ እንደ አንድ አባት በመምከር በወቅታዊ ጉዳይ ላይ መግለጫ የሰጠበት ነበር። አሁንም ለቅድስት ሀገራችን ለኢትዮጵያ እግዚአብሔር አምላክ ሰላምን፣ ፍቅርና አንድነትን ይስጥልን እንላለን። እንግዲህ ከዚህም በተጨማሪም ያው በዚህ ሳምንት ባሳለፍነው የእመቤታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል እንደነበር የምናስብበት ነበር። በደብራችን በደብረ ነጎድጓድ ወመካነ ጎልጎታ ቅድስት ማርያም ቤተክርስቲያን በድምቀት አባቶች በተገኙበት፣ ሊቃውንተ ቤተክርስቲያን በተገኙበት በድምቀት ተከብሮ ነበረ። ይህም አንዱ ክንዋኔ ነበር። ከዚህም በተጨማሪ ደግሞ ያው ሰኔ 29 በዕለተ ረቡዕ ማለት ነው ያው የመጽሐፍ ዳሰሳ ትንሿ ቤተክርስቲያንን የሚዳሰስ ይሆናል። ያው እንደው ልብ ብለን ስንመለከተው አድማጮቻችን እንደ ሀገር አሁን ያለው ወቅታዊ ሁኔታ፣ አሁን ያለው በሀገራችን ላይ የደረሰ ሁኔታ ስንመለከት ሀገር የምትመሰረተው ወይም የሀገር መነሻዋ ከቤት ነውና ቤት ውስጥ ትክክለኛ እይታ ከሌለ በሀገር ደረጃም ትክክለኛ ነገር ሊኖር አይችልምና ለዚህ ደግሞ ፍቱን የሆነው መፍትሄው ትንሿን በቤተክርስቲያንን ማጽናት ነው። በቤት ውስጥ ኦርቶዶክሳዊ ትውልድን መፍጠር የሚቻል ከሆነ ሀገር የምትጠበቅበት፣ ሀገር ሰላም የምትሆንበት፣ ሀገር የምታድግበት ነውና ለዚህ ደግሞ አንዱ መነሻ ወይም መሰረት የሚሆነው ትንሿ ቤተክርስቲያን ነው። ታዲያም በፍቁረ እግዚእ ሰንበት ትምህርት ቤት በአቡ ቀለምሲስ ቤተ መጽሐፍ በዕለተ ረቡዕ ሰኔ 29 ማለት ነው ያው የትንሿ ቤተክርስቲያን መጽሐፍ በገብረ እግዚአብሔር ኪዴ የተጻፈው መጽሐፍ የሚዳሰስበት ነው። ይህም ለማሳሰብ እንዲሁም አድማጮቻችን የምትችሉ መጣችሁ የዚህን በረከት ተሳታፊ እንድትሆኑ ነው። ከዚህም በተጨማሪም ባሳለፍነው ሳምንት የሰንበት ትምህርት ቤቱ ሕፃናት ክፍል አባላት ወላጆች መንፈሳዊ ጉዞ አድርገው ነበር። የሄዱበትም ወደ መጥምቀ መለኮት ሸንኮራ ቅዱስ ዮሐንስ ቤተክርስቲያን ነው። የአባላት ወላጆችም ተገኝተው ተሳትፈው ልዩ ልዩ መንፈሳዊ ሕይወታዊ ምክክር የተደረገበት ነበር። ይሄም ወደ መጥምቀ መለኮት ቅዱስ ዮሐንስ ቦታ ላይ በመሄድ ትልቅ በረከትን ያገኙበት የተከናወነበት ሳምንት ነበር። አድማጮቻችን እንግዲህ ሳምንቱ እንዲህ እንዲያ እያለ አልፏል። ወደ ዛሬው መርሃ ግብራችን ስንመጣ ልዩ ልዩ መርሃ ግብራትን ወደ እናንተ ይዘን የመጣንበት መርሃ ግብር ነው። ከሁሉም በፊት ግን ሁሌም እንደምንናገረው እግዚአብሔር ፍጥረታትን ከመፍጠሩ በፊት ቅዱስ ቅዱስ እያለ ይመሰገናል። ባህሪውም ቅዱስ ቅዱስ እያለ ያመሰግነዋል። ስለሆነም እኛም መጀመሪያችንን ምስጋና አኮቴት እናደርጋለን። የመጀመሪያው መርሃ ግብራችንም የሆነው ዝማሬ ነው። ዝማሬ አድምጠን እንመለስ።
ምን ሰማ ዮሐንስ በማኅፀን ሳለ፣ በማኅፀን ሳለ፣ ሕፃን ሆነ ነቢይ ለክብር የተጠራ፣ ለክብር የተጠራ፣ እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ! ምን ሰማ ዮሐንስ በማኅፀን ሳለ፣ በማኅፀን ሳለ፣ ሕፃን ሆነ ነቢይ ለክብር የተጠራ፣ ለክብር የተጠራ፣ እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ! ከተፈጥሮ በላይ ያልሰገደ ክብር እንዴት ቢገባ ነው የእናታችን ፍቅር፣ የእናታችን ፍቅር። ሌላ ድምፅ አልሰማም ከእንግዲህ በኋላ፣ ለውጦኛልና የሰላምታ ቃሏ፣ የሰላምታ ቃሏ። ምን ሰማ ዮሐንስ በማኅፀን ሳለ፣ በማኅፀን ሳለ፣ ሕፃን ሆነ ነቢይ ለክብር የተጠራ፣ ለክብር የተጠራ። እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ!
አሜን። ዝማሬ መላእክትን ያሰማልን። ይህን የመሰለ ውብ የሆነ የመላእክትን ዝማሬ እንድንሰማ ለረዱን እህት ወንድሞቻችን ዝማሬ መላእክትን ያሰማልን። እንግዲህ አድማጮቻችን፣ ያው የሰኔን ወረን ወርሃ ሰኔን ስንመለከት ንግስ ያለበት በዓላትም ያሉበት ነው። ከዚህም ጋር ባለፈው ሰኔ 21፣ ሰኔ 20 እንዲሁም ሰኔ 12 አክብረናል። እንግዲህ አሁን ደግሞ የወሩ መዝጊያ ላይ ወይም ደግሞ የወሩ ማብቂያ ላይ ሰኔ 30 የመጥምቀ መለኮት ቅዱስ ዮሐንስ ዓመታዊ ክብረ በዓል የሚታሰብበት ነው። ታዲያም በዛሬው መርሃ ግብራችን ዝክረ ቅዱስ ዮሐንስን የሚዘክሩ መርሃ ግብራትን ነው ቅድምም እንደ መግቢያ ላይ እንደተናገር ነው። ታዲያ አሁን ላይ ጥበበኛዋ ቤተክርስቲያን ዶግማዋን ትውፊቷን በጥበብ ታስተምራለችና ወግን ይዘን መጥተናል። ይሄም ቅዱስ ዮሐንስ መጥምቀ መለኮትን የሚዘክር ልዩ መንፈሳዊ ወግ እናንተ ይዘን መጥተናል። ቀጥታ ወደ እርሱ እንሄዳለን።
የክርስቲያን አባት። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ወገን ዘካርያስ ነበረ ካህን። ሐረጓ የሆነ ከአሮን ልጆች ኤልሳቤጥ የምትባል ሚስቱም ነበረች። በአምላክ ትእዛዝ በሰጠን ሕግጋት ስለሚመሩ ሳይነቅፉ ትእዛዛት ጻድቃኖች ነበሩ በፈጣሪያቸው ፊት። ኤልሳቤጥም መካን ዝግ ነበረችና ልጅም አላገኙም ፍሬ ቢስ ሆኑና። ሳያገኙ ልጅን ሽተው እንደተመኙ ሁለቱም አረጁ በዕድሜያቸው ብዛት። በካህናት ዘንድም እንደሆነ ሥርዓት ዕጣ ሲያወጡ ዘካርያስ ወጣለት እንዲያገለግል በእግዚአብሔር ፊት። ገባ ቤተ መቅደስ ዕጣንን ለማጠን ሕዝቡ ከውጭ ሆኖ ሲጸልይ ጸሎትን። በስተቀኝ በኩል በዕጣን መሠዊያው የጌታ መልአክ ለዘካርያስ ታየው። መልአኩ ሲያይ ዘካርያስም በጣም ደነገጠ፣ ያዘው ፍርሃትም። መልአኩም አለው፣
አትፍራ ዘካርያስ፣ ፍጹም አትሸበር፣ ጸሎትህ ተሰምቷል በፈጣሪ መንበር። ሚስትህ ኤልሳቤጥም ትወልዳለች ወንድም፣ ስሙም ዮሐንስን ትላለህ ልጅህን። በቤታችሁ ውስጥ ደስታ ይሆናል፣ በመወለዱም ሁሉም ይደሰታል። ታላቅነትንም ከአምላኩ ያገኛል። የወይን ጠጅና የሚያሰክር ደግሞ አይጠጣም፣ መጠጥን አይጠጣም ፈጽሞ። በእናቱ ማኅፀን እያለ ገናም በእርሱ ላይ ይሞላል መንፈስ ቅዱስ። ከእስራኤል ልጆች አብዛኞቹን ይመልሳቸዋል ወደ ጌታችን። ለጌታ እግዚአብሔር ያሰናዳ ዘንድ የተዘጋጁትን በቀና መንገድ ወደ ልጆቻቸው የአባቶችን ልብ ያልታዘዙትን በጻድቃን ጥበብ ሊመራቸው ከኃጢአት እንዲመልስ በፊቱ ይጠፋል የኤልያስ
ዘካርያስም መልሶ ለመልአኩ አለው፣ ሚስቴም አርጅታለች፣ እኔም ሸምግያለሁ፣ ይህ እንደሚፈጸም እንዴት ታውቃለሁ? መልአኩም መልሶ
እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ እንዳበስርህ ከአምላክ ዘንድ ተላኩኝ። ቃሌን ስላላመንክ በጊዜው እንዲፈጸም ያልኩ እስኪፈጸም ትሆናለህ ዲዳም፣ ቀኑንም እስኪደርስ መናገር አትችልም።
ዘካርያስ በውስጥ ቆይቶ ስለነበር ሕዝቡም ተደነቀ በዘገየው ነገር። በወጣ ጊዜም በውስጥ ስላየው ፈጽሞ አልቻለም ምንም ሊነግራቸው። ራእይ እንዳየ በቤተ መቅደስ ሕዝቡ አስተዋለ፣ እርሱን በመጥቀስ ይነግራቸው ነበር አንዳቸውን መጠን መልአኩ ገብርኤል የተናገረውን።
የማገልገሉም ሲፈጸም ወራቱ ዲዳ እንደሆነ ሄደ ወደ ቤቱ። ከወራት በኋላም ኤልሳቤጥ ጸነሰች። ስለ መጽነሷም ይህን ተናገረች። ነቀፌታዬን ከሰዎች መካከል እንዲያስወግድልኝ ጌታ ባየኝ ጊዜ እንዲህ አረገልኝ ስትል ራሷን 5 ወር ሸሸገች። እስክትወልድም ድረስ ተሰውራ ቆየች። ጊዜዋ ደረሰ፣ ኤልሳቤጥ ልትወልድ ልጅንም ወለደች የተባለውን ወንድ። ጌታ በምሕረቱ እንዳሳያት ሰምተው ዘመድ ጎረቤቱ አብረው ደስ አላቸው። በስምንተኛው ቀን ሕፃኑን ሊገርዙት የአባትየውን ስም ዘካርያስ ሲሉት በፈለጉ ጊዜ ዘመዱ ጎረቤቶቹ ኤልሳቤጥ የእነርሱን ሐሳብ ተቃወመች። አይሆንም ዮሐንስ ይባል እንጂ አለች። እነርሱም አሏት እሷን በመቃወም ከወገንሽ በዚህ የተጠራ የለም። አባቱ ማን ሊባል እንዲወድ ጠየቁት። ስሙንም እንዲጽፍ ብራና አመጡለት። ዮሐንስ ነው ስሙ ብሎ በመጻፍ ሁሉም ተደነቁ። አፉ ተከፈተ፣ ምላሱም ተፈታ። እግዚአብሔርን ባረከ በደስታ። ለዘመድ ጎረቤት ሆነ ፍርሃት። የይሁዳ ሕዝቦች በሙሉ ሰሙት። የሰሙትም ሁሉ ስለዚህ ሕፃን በልባቸው አሰቡ፣ ይህ ሕፃን ምን ይሆን?
ሕፃኑም አደገ በመንፈስ ብዛት ለእስራኤል ሕዝብ እስኪታይበት። ይለብስ ነበረ የግመል ጸጉር፣ በወገቡ ደግሞ ይታጠቅ ጠፈር። ምግቡም አንበጣ የበረሃ ማር፣ እንዲህ እየበላ በረሃ ሲኖር የጌታ መንገዱን አዘጋጅ አቀና፣ በበረሃ የሚጮህ የሚያስተምር ስብከት ለነቢዩ ኢሳይያስ የተነገረለት ትንቢቱ ሊፈጸም በዚያ ወራት እጅግ ቀርባለችና መንግሥተ ሰማያት ንስሐ ግቡ እያለ ስብከት ተናገረ ዮሐንስ በይሁዳ መሬት። ቅዱስ ባህታዊ የክርስቲያን አባት እኛንም አስታርቀን ከፈጣሪያችን ፊት። ታላቁ ሰማዕት መጥምቀ መለኮት፣ ታላቁ ሰማዕት መጥምቀ መለኮት።
አሜን። ቃለ ሕይወትን ያሰማልን። ያው ከመጥምቀ መለኮት ከቅዱስ ዮሐንስ ረድኤት በረከት አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ ይክፈለን። ያው ብዙዎቻችን ምናልባት አድማጮቻችን ያው በመጽሐፍ ቅዱስ ዮሐንስ ተብለው ከሚጠሩት መካከል ወልደ ነጎድጓድ ቅዱስ ዮሐንስ እና መጥምቀ መለኮት ቅዱስ ዮሐንስ ናቸው። ያው ሁለቱ ዮሐንስ የስም ተምሳሌት ይኖራቸው እንጂ በአገልግሎት ዘርፋቸውም በተጠሩበት መንገድም የተለያዩ ናቸው። መጥምቀ መለኮት ቅዱስ ዮሐንስ መድኃኔ ዓለም ኢየሱስ ክርስቶስን ክብር ይግባውና ያጠመቀ ቅዱስ አባት ነው። ወንጌላዊው ቅዱስ ዮሐንስ ደግሞ ባለቤቱ ፈጣሪያችን መድኃኔ ዓለም ኢየሱስ ክርስቶስ ለሐዋርያነት ግብር የጠራው ታላቅ ሐዋርያ፣ ወንጌልን የጻፈ፣ መልእክታትን የጻፈ፣ እስከ ፍጥሞ ደሴት ድረስ የሄደ ነው። ይሄኛው ደግሞ መጥምቀ መለኮት ቅዱስ ዮሐንስ ሰኔ 30 የምናከብረው እርሱ በሰማዕትነት ያረፈ ቅዱስ አባት ነው። ወልደ ነጎድጓድ ቅዱስ ዮሐንስ ግን የተሰወረ ነው። በዓለ ስዋሬውም ወይም ደግሞ የተሰወረበት በዓል የሚከበረው ጥር 4 ነው። ያው ቅዱስ ዮሐንስ ወልደ ነጎድጓድ የቅዱስ ዮሐንስ መጥምቀ መለኮት የአገልጋዩ ደቀ መዝሙሩ እንደነበር ቅዱሳት መጻሕፍት ይነግሩናልና በሁለቱ መካከል ልዩነት አለ። አንድ ሳይሆኑ የተለያዩ ናቸው። መጥምቀ መለኮትም እንዲሁም አባታችን ወልደ ነጎድጓድ ቅዱስ ዮሐንስ እና አድማጮቻችን ዛሬ ላይ ስለዚህም እየተነጋገርን ነው እየቆየን ያለ ነው። እንግዲህ እንዲያ እንዲያ እያለን መርሃ ግብራችንን ወደምንጠቀልልበት ሰዓት ላይ ደርሰናል። የመጨረሻው መርሃ ግብራችን የሚለው የመጽሐፍ ገጾች ነው። ሁሌም እንደምንናገረው ከመጽሐፍ ገጽ የሚለው አምዳችን ወይም መርሃ ግብራችን አድምጠን አድንቀን እንድንለያይ ሳይሆን ከሚቀርቡት ቅዱሳት መጻሕፍት ላይ ረድኤት በረከት አግኝተን በአባቶቻችን ፍኖት እንድንሄድና ቃሉን በልቦና ሰሌዳ በአእምሯችን ጓዳ ላይ ተከትቦ ጸንቶ ኑሮ በምግባር በሃይማኖት ፍሬን አፍርተን እንድንኖር ታስቦ የተዘጋጀ መርሃ ግብር ነውና አድማጮቻችን አሁንም ቆይታችሁን ከኛ ጋር እንድታደርጉ በልዑል እግዚአብሔር ስም በድጋሚ እናሳስባለን። የመጨረሻው መርሃ ግብራችን የመጽሐፍ ገጾች መድበለ ታሪክ ከሚለው መጽሐፍ ተወስዶ ይዳሰስልናል። ቀጥታ ወደ መርሃ ግብሩ።
ሰላም የእግዚአብሔር ቤተሰቦች እንደምን ቆያችሁ? የዘወትር እሁድ ወደ እናንተ የሚደርሰው ከመጽሐፍ ገጾች ፕሮግራማችን ነው። ዛሬም በክፍል 1 እና በክፍል 2 ፕሮግራማችን ቤተክርስቲያንን እወቅ የሚሰኝ መጽሐፍ ወደ እናንተ እናደርሳለን። የመጽሐፉ አዘጋጅ ዲያቆን መርሻ አለህኝና አስራት ነብዩ ናቸው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። አቅራቢ ምህረት ጌቱ። ምዕራፍ 1 የቅዱሳን መካናት ትርጉምና ቀኖና። ቅዱስ የሚለው ቃል ቀደሰ ከሚለው ግዕዝ ግስ የተገኘ ሲሆን ትርጉሙም ለየ፣ አከበረ፣ አመሰገነ፣ አገነነ፣ መረጠ፣ አጸና፣ አጠራ፣ አነጻ፣ ባረከ ወዘተ ማለት ነው።
ስለዚህ ቅዱስ ማለት የተለየ፣ ልዩ፣ ክቡር፣ ምስጉን፣ ገናና፣ የተመረጠ፣ የጸና፣ የጠራ፣ የነጻ፣ የተባረከ ወዘተ ማለት ነው። መለየት፣ ከርኩሰት ከኃጢአት መንጻት፣ በማየ ቅድስና መታጠብ፣ መዓዛ ሃይማኖት ሆኖ መገኘትና ለመልካም አገልግሎት በብፁዕ መንፈስ ቅዱስ ተቀብቶ ብቁ ሆኖ መገኘት ነው። ቅዱሳት መካናት የሚለው ሐረግ ትርጉሙም የተለዩ የተከበሩ ስፍራዎች፣ ቦታዎች ማለት ነው። ልዩነታቸውና ክብራቸው በላያቸውና በውስጣቸው ከሚገለጠው የልዑል እግዚአብሔር ቸርነት ከሚፈጸምባቸው ሰማያዊ አገልግሎት የቅዱሳን ጻድቃን ሰማዕታትና መላእክት ተጋድሎና የተራድኦ ዜና የሚመነጭ ነው። እነዚህ የቅዱሳን መካናት አባቶቻችን ልዩ ተጋድሎ ገቢረ ተአምራትንና ሚስጥራትን የሚፈጽሙባቸው ቦታዎች ናቸው። ኢትዮጵያዊው ጃንደረባው ከሐዋርያው ፊልጶስ ዘንድ ጥምቀተ ክርስትናን የተቀበለበት ወንዝ የጋዛ ምድረ በዳ በቤተ ሳሮ በመንደርና በኬብሮን መካከል ካለው ኮረብታማ ላይ የሚመነጭ ወንዝ ነው። ቅዱስ ያሬድ ያዜመበት ስፍራ ስሙ ሙራድ ቃል አክሱም፣ እመቤታችን በዘመነ ስደቷ ጊዜ ያረፈችባቸው ቦታዎች፣ ግማደ መስቀሉ ግሸን ደብረ ከርቤ እስኪደርስ ድረስ ያረፈባቸው ቦታዎች፣ የቅዱሳን አባቶቻችን አጽማቸው የፈለሰበትና ያረፉባቸው ስፍራዎች ደብረ አስቦ፣ የቅዱስ አቡነ ተክለ ሃይማኖት የአብነት ያክል ይጠቀሳሉ። ከላይ ባየናቸው አንዳንዶቹ የቅዱሳን መካናት አብያተ ክርስቲያናት ያልታነጹባቸው ሲሆን በጉዞ ለመድረስ ይሁን ለኑሮ አዳጋች ናቸው። ቅዱስ ጳውሎስ ሁሉን ያጡ መከራን የተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ፣ ዓለም አልተገባቻቸውምና በምድረ በዳ በተራራ በዋሻና በምድር ጉድጓድ ተቅበዘበዙ የሚላቸው ቅዱሳን እንዲሁም ባሉ መካናት ከኃጢአት ከአጋንንትና ከዓለማውያን ጋር የታገሉ ናቸው። ነቢዩ ኤልያስ ከተቀመጠበት የኮራት ፋር የበኣል ነቢያትን ሐሰተኝነት ያጋለጠበት የቄርሜሎስ ተራራ ማየት እንደሚያስፈልግ በአስረጅነት ሊጠቀሱና ሊታዩ ይችላሉ። አብያተ መቃደስ ምእመናን ክርስቶስና በተናጠልና በህብረት ተሰባስበው ስርዓተ አምልኮን የሚፈጸሙባቸው የተቀደሱ መካናት ናቸው። በዘመነ አበው ለአበው ቀደምት የተሰጠው ሕግና ስርዓት ሲፈጸም የኖረው ሰው ራሱን በመረጠው ቦታ ወይም እግዚአብሔር ለእርሱ በተገለጠበት ቦታ ነበረ። ጸሎቱና መስዋዕቱን ከዚያ ያቀርቡ ነበረ። እግዚአብሔር ራእይ በማሳየት ድምፁን በማሰማት ይገለጥለት ነበረ። በዚያም አባታችን አዳም በደብረ ቅዱስ፣ ካህኑ መልከ ጼዴቅ በቀራንዮ ዋሻ፣ አብርሃም በሞሪያ ተራራ፣ ያዕቆብ በፍኖተ ሎዛ መስዋዕትነታቸውን በማቅረብ የመታወቅ ዕድል የተሰጣቸው ናቸው። በዘመነ ሙሴ ለሕገ ልቦና አዘጋጅ የሆነው ሕገ ኦሪት ሲሰጥ ለሰውም የእምነቱ መገለጫ የመስዋዕትነት ማቅረቢያ የሚሆነው ከፈጣሪው ጋር የሚገናኝበት ልዩ ቦታ የተሰጠው ስሙ ቤተ መቅደስ ተባለ። ይህም ልዩ እግዚአብሔር የምእመናንን ጸሎት የሚሰማበት ስሙ የሚደረስበት የዓይኑና የልቡ ማረፊያ የሆነው የጸሎትና የምስጋና ቤት ነው። በአዲስ ኪዳን ግን ቤተ መቅደስ ፈንታ ወደ ቤተ ክርስቲያን ተተካች። አብያተ ክርስቲያናት በእግዚአብሔር ስም እንዲህ የማትጠፋ ስምና መታሰቢያን በሰጣቸው በቅዱሳን ስም የሚታነጹ በዕለተ አርብ ጌታ ሲሰቀል ኡራኤል መልአክ ክቡር ደሙን በክብር ጽዋ ተቀብሎ በብርሃን መነሳነስ በረጨባቸው ስፍራዎች ሁሉ ነው። ከዚያን ጊዜ የመድኃኔ ዓለም ክቡር ደሙ በነጠበበት ቦታ ሁሉ ቤተ ክርስቲያን እንደምትታነጽ ሊቃውንት ቤተ ክርስቲያን ያስረዳሉ። የቅዱሳን መካናት አተካከል ታሪክ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአምልኮተ እግዚአብሔር ከተወሰነችበት ጊዜ ጀምሮ ስርዓተ አምልኮትን የምትፈጽምባቸው አብያተ መቅደሶች እየተከተለች ስታገለግልና ስትገለገል ቆይታለች። ከዘመነ ብሉይ ጀምሮ እስካሁን ያለውን የቅዱሳን መካናት አተካከል ታሪክ በአምስት በመክፈል እንደሚከተለው እንመለከታለን። አንደኛ፣ ከ1ኛ ሺህ ዓመተ ዓለም እስከ 34ኛ ዓመተ ምህረት ድረስ ያለው ዘመን ኢትዮጵያ በንግስቷ ንግስተ ሳባ አማካይነት በሕገ ኦሪት ተቀብላ በእርሷ አስተዳደር በነበረችበት ጊዜ ስለነበረ ዘመነ ኦሪት ተብሎ ልንሰይመው እንችላለን። ከበርካታ የታሪክ መዛግብት እንደምንረዳው ይህ ዘመን ሀገሪቷ አክሱም ላይ በነበረው መንግስቷ አማካይነት ከበርካታ የደቡብ አረብ ሀገራት ግንኙነት አጠናክራበት የነበረው ዘመን ነው።
በዚህም የተነሳ በቋንቋው ቢባል በባህሉ፣ በስነ ጽሁፉ ቢባል በስነ ህንጻው ከእነዚህ ሀገራት ጋር ጠንካራ ግንኙነት የመሰረተችበት ዘመን ነበረ። በመሆኑም ኢትዮጵያ ሕገ ኦሪትን ከአስፈጻሚዎቿ ሌዋውያን ካህናት ጋር ስታስመጣ አብራ የሕገ ኦሪት መፈጸሚያ የሆነውን የህንጻ ቤተ መቅደስ የአሰራር ጥበብ አምጥታ ነበረ። እንደሚታወቀው ከሙሴ ደብተራ ኦሪት በኋላ ንጉሥ ሰለሞን የሰራው ቤተ መቅደስ ሰቅልማ ቅርጽ የነበረው፣ በእኛ ሀገርም ይህ አይነት አሰራር እስካሁን ቢዘልቅም ሌሎች አሰራሮችንም እንመለከታለን። የዛሬው ከመጽሐፍ ገጾች ዳሰሳችን ይህንን ይመስል ነበረ። ሳምንት በክፍል 2 በዚሁ መጽሐፍ በድጋሚ እንገናኛለን። እስከ ሳምንት ቸርን ሰንብት።
አሜን። ቃለ ሕይወትን ያሰማልን። ይህንን የመሰለ መንፈሳዊ ማዕድ እንድንቃመስ ለረዱን ለወንድሞቻችን አምላከ ቅዱሳን መድኃኔ ዓለም ኢየሱስ ክርስቶስ የማያልቀውን ዋጋ ጸጋና በረከት ይክፈልልን። እኛም በሰማንበት 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ወራሽ የክብሩ ቀዳሽ እንድንሆን ቅዱስ ፈቃድ ይሁንልን። አድማጮቻችን እስካሁኗ ደቂቃ ድረስ ቆይታችሁን ከእኛ ጋር ስላደረጋችሁ በልዑል እግዚአብሔር ስም እናመሰግናለን። አሁንም ሀሳብ አስተያየቶቻችሁን ያላችሁን የተሰማችሁን ይሄ ቢስተካከል፣ ይሄ ቢጨመር፣ ይሄ ቢቀነስ፣ በዚህም ደግሞ በርቱ ብላችሁ የምትሰጡንን ሀሳብ በፍቁረ እግዚእ ሰንበት ትምህርት ቤታችን በመንፈሳዊ ድረገጾች ማለትም በዩቲዩብ ቻናል፣ በቴሌግራም ቻናል እንዲሁም ደግሞ በሰንበት ትምህርት ቤቱ የፌስቡክ ድረገጽ ላይ ያላችሁን ሀሳብ አስተያየት እንድትሰጡን በልዑል እግዚአብሔር ስም እንጠይቃለን። የእናንተ ሀሳብ የእኛ ብርታት ነው። የእናንተ ደግሞ በጎ አስተያየት ደግሞ እንዲሁም ደግሞ መስተካከል ያለበት ብላችሁ የምትሰጡን ለእኛ ለድክመታችን ማረሚያ ለጥንካሬያችን ደግሞ መበርቻ ሆኖ የሚያገለግለን ታላቅ ነገር ነውና ሳትደክሙ ሳትሰለቹ ያላችሁን ሀሳብ አስተያየት እንድትሰጡን በአምላከ ቅዱስ ዮሐንስ እንጠይቃለን። አድማጮቻችን ስለነበረን ቆይታ ሁሉ የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። መርሃ ግብሩን በመብራት አብሬያችሁ ቆይታ ያደረግኩት እኔ ዲያቆን ዳንኤል ታደለ ነበርኩ። ከሳምንት እስከ ሳምንት እስክንገናኝ ቸርን ሰንብት።
የረቀቀውን ሊያገዝፍ፣ ጎደሎን ሊሞላ፣ ነቅ ሊታረምበት ዘንስር።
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 የእናንተው መንፈሳዊ የሬዲዮ መርሃ ግብር።